በእግዚአብሔር በአምላካችን የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት ያህል የእግዚአብሔርን ቃል እያካፈልኳችሁ እስካሁን ቆይቻለሁኝ። እየተማርን ያለነው ስለ ራእይ መጽሐፍና ስለ መጨረሻው ዘመን ነው። ሁላችሁ እንደምታውቁት በአዲስ ኪዳን ስለ መጨረሻው ዘመን በሰፊው የተዘረዘረ፣ የተጻፈ፣ ትንቢት የተነገረ መጽሐፍ የራእይ መጽሐፍ ነው። ስለዚህ የራእይ መጽሐፍ በአሁኑ ጊዜ ማጥናት፣ መማር፣ ሰዎች ባላቸው አጋጣሚ ሁሉ ሲያስተምሩ በጥንቃቄ መከታተል ተገቢ ነው። ምክንያቱም ሁላችን እንደምናምነው በመጨረሻው ዘመን ላይ ነን። በመጨረሻው ዘመን ላይ መሆናችንን ካወቅን በኋላ ስለ መጨረሻው ዘመን ማወቅ የሚቻለንን ሁሉ ለማወቅ ጥረት ማድረግ ይኖርብናል። እንግዲህ አሁን ራእይ መጽሐፍ ወደ ማገባደዱ እየመጣን ነው። ምዕራፍ 17 ምዕራፍ 18 ላይ ደርሰናል። ምዕራፍ 17 እና ምዕራፍ 18 በሰፊው የተዘገበው ራእይ ያየው ዮሐንስ እዛ ውስጥ የጻፈልን ማለቴ ነው። ስለዚህ ጋለሞታ ሴት የተባለች፣ የጋለሞታዎች እናት የተባለች፣ በሌላ አጠራር ደግሞ ታላቂቱ ባቢሎን የተባለች፣ በቀይ አውሬ ላይ የተቀመጠች፣ 7 ራሶችና 10 ቀንዶች ባሉት አውሬ ላይ የተቀመጠች ይቺ ሴት ማናት የሚለውን ባለፈው ሳምንት አይተን ነበር። እሷን በቀላሉ ለማየት፣ ለማወቅ፣ ለመረዳት እንድንችል ወደ 12 ነጥቦችን ልዩ የሚያደርጋትና በቀላሉ ማየት የሚያስችለንን መግለጫዎች ሰጥቻችሁ ነበር። የእሷን መገለጫዎች አካፍያችሁ ነበር። ከዚህ ባለፈ እቺ ናት ብዬ ብናገር ምናልባት አስቸጋሪ ሊሆን ይችላል። ምክንያቱም በሚዲያ የምናስተላልፈውን ማናቸውንም መልእክት በጥንቃቄ ማስተላለፍ ይኖርብናል። ማስረጃም ደግሞ የተጨበጠ ማስረጃም ይዘን መቅረብ ይኖርብናል። ማን እንደሆነች ለእኔ ለመረዳት ለማወቅ የሚያስቸግረኝ አይደለም። ሆኖም ግን እሷን ልዩ የሚያደርጋትን ነጥቦች ስለሰጠኋችሁ እናንተ በቀላሉ መረዳትና ማወቅ ትችላላችሁ ብዬ እገምታለሁኝ። ክፍል ውስጥ ሆኜ የማስተምር ቢሆን ኖሮ ማን እንደሆነች ለመጥቀስ አልቸገርም። ምክንያቱም ጥያቄዎች ቢነሱ የበለጠ ማብራሪያ ለመስጠት ያመቻል። ሆኖም እንዳልኳችሁ እናንተ የእግዚአብሔርን ቃል ይዛችሁ ማን እንደሆነች ለመለየት እንድትችሉ ይህንን ለእናንተ ተዋለሁኝ። ዛሬ ከዚሁ ቀጥለን የምንመለከተው ይሄ ደግሞ አውሬ ሴቲቱ የተቀመጠችበት 7 ራስና 10 ቀንዶች ያሉት አውሬ ማን እንደሆነ ለማየት እንሞክራለን። እሱንም ወደ ዝርዝር ሁኔታ ውስጥ ለመግባት ያስቸግራል። ሆኖም ግን ማን እንደሆነ ለማወቅ የሚያስችሉንን ነጥቦች ላካፍላችሁ ሞክራለሁኝ። ምዕራፍ 17 ከቁጥር 6 ጀምሮ እስከ ቁጥር 18 ያለውን በጌታ በኢየሱስ ስም አነብላችኋለሁኝ። ሴቲቱም በቅዱሳን ደምና በኢየሱስ ክርስቶስ ደም የሰከረች ናት ይላል። ይሄ አንድ መገለጫዋ ነው። ስለሷ ከተናገረ በኋላ አብሮ የተያዘ ስለሆነ ነው ይህንን ያነበብኩላችሁ። ባየኋትም ጊዜ እጅግ ተደነቅኩ ይላል። ከዚያም መልአኩ እንዲህ አለኝ፣ የምትደነቀው ለምንድን ነው? ሴቲቱን እርሷ የተቀመጠችበትንም እንዲሁም 7 ራሶችና 10 ቀንዶች ያሉት የአውሬው ምስጢር እነግርሃለሁ። እና ምስጢራዊ የሆነ ነገር አለ። ያንን እነግርሃለሁ ብሏል፣ ጽፎልናል። ያን ማወቅና መረዳት ደግሞ የኔና የእናንተ ፋንታ ነው። ልብ እንድትሉ እፈልጋለሁ። ያየኸው አውሬ ቀደም ሲል ነበረ፣ አሁን ግን የለም ይላል። ቀደም ሲል ነበረ፣ አሁን የለም። በአገር የለም ማለቱ አይደለም፣ ሞቷል ማለት ነው። ከሰባቱ አንዱ ስለሆነ ሞቷል፣ የለም አሁን። በኋላ ከጥልቁ ጉድጓድ ይወጣል። ምስጢሩ እዚህ ጋር ነው ያለው። ይሄ አውሬ ከጥልቁ ጉድጓድ ይወጣል ይላል። ራእይ ምዕራፍ 13 ላይ ያየነው አውሬ ነው ማለት ነው። ከጥልቁ የሚወጣ ነው። ልብ እንድትሉ እፈልጋለሁ። ጥልቁ የት እንደሆነ ሁላችን የምናውቅ ይመስለኛል። ያየኸው አውሬ ቀደም ሲል ነበር፣ አሁን ግን የለም። በኋላ ከጥልቁ ጉድጓድ ይወጣል፣ ወደ ጥፋት ይሄዳል። ይሄ አውሬ ወደ ጥፋት ይሄዳል። ጌታ ሲመጣ የሚያጠፋው እሱን ነውና። ዓለም ከተፈጠረ ጀምሮ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ የምድር ነዋሪዎች አውሬው ቀደም ሲል የነበረ አሁን ግን የሌለ በኋላ ሲመጣ ሲያዩት ይደነቃሉ። ለምን አልነበረም ማለት ነው። ማለትም ነበረ፣ አሁን የለም፣ በኋላ የለም። አለመኖሩ የታወቀ ነው። ከጥልቁ ሲወጣ ሰው ሁሉ የሚደነቀው ለዚህ ነው። ይሄ ልዩ ነገር ነው ማለት ነው። ሰውን የሚያስደንቅ ነገር ልዩ ነገር መሆን አለበት። ከአንድ ሀገር የሚነሳ ንጉሥ አይደለም። ከአንድ ሀገር የሚነሳ ገዢ አይደለም። ከአንድ ሀገር የሚነሳ ፕሬዚደንት አይደለም። ይሄ የሚያስደንቅ አይደለም፣ normal ነው። ይሄ ግን normal ባልሆነ ሁኔታ የወጣ የታየ ነው። ይህም ጥበብ ያለው አእምሮ ይጠይቃል። ሰባት ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው፣ እነርሱም ደግሞ ሰባት ነገስታቶች ናቸው ይላል። እዚህ ጋር ልብ እንድትሉ እፈልጋለሁ። ነገስታቶች፣ ሰባት ነገስታቶች ናቸው ይላል። መንግስታት አይደለም። መንግስታት በሚባልበት ጊዜ የአንድ አገር ስርዓት ማለት ነው መንግስት ስንል። ነገስታት ስንል ግን ሰዎች፣ ግለሰቦች፣ የነገሱ ግለሰቦች ናቸው። ስለዚህ እነኚህ ሰባት ራሶች መንግስታት ሳይሆኑ ነገስታት ናቸው ነው የሚለው። አምስቱ ወድቀዋል፣ አንዱ አለ፣ ሌላው ገና አልመጣም ይላል። ልብ እንድትሉ እፈልጋለሁ። አምስቱ ምን ሆነዋል? ወድቀዋል፣ ወድቀዋል። አንዱ ግን አለ፣ ሌላው ደግሞ በኋላ ይመጣል ነው የሚለው ሰባተኛ። ሌላው ገና አልመጣም። ሲመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ምክንያቱም ጌታ ስለሚያጠፋው ማለት ነው። ቀድሞ የነበረና አሁን የሌለው አውሬ ስምንተኛ ንጉሥ ነው። መንግስት አይደለም፣ ንጉሥ ነው ራሱ። ልብ እንድትሉ እፈልጋለሁ። ከፍ ብዬ እንደነገርኳችሁ ያየው አውሬ ቁጥር 8 ላይ ያየው አውሬ ቀደም ሲል ነበር፣ አሁን ግን የለም። ዮሐንስ በነበረበት ጊዜ የለም ማለት ነው። ከዙ በፊት ግን ነበረ። አምስቶቹ ወድቀዋል ካላቸው ውስጥ ነው ይሄ ሰው፣ ይሄ ንጉሥ። አምስቱ ወድቀዋል፣ አንዱ አለ፣ ሌላው ወደፊት ይመጣል ይላል። አሁን አንዱ አለ ሲል ያ ስድስተኛ ነው ማለት ነው። ከሰባቱ ራሶች ውስጥ ስድስተኛ ነው። ወደፊት የሚመጣው ደግሞ ሰባተኛ ይሆናል። ስለዚህ ይሄ ከጥልቁ የሚወጣው ከወደቁት ከአምስቱ ነገስታት ነው ማለት ነው። ይሄ ነው እንግዲህ ሚስጥሩ፣ ለመቀበልም የሚያዳግት እና እንደው ግልጽ ለማድረግ እነኚህ የወደቁ የሚላቸው ዮሐንስ አምስቱ ነገስታት መንግስት አይደለም፣ እነማን ናቸው ብለን ብንል በቀላሉ በሮም መንግስት ውስጥ የሚነሱ ነገስታቶች ናቸው እነኚህ። በተለይ ዳንኤል ምዕራፍ 2 ላይ ሄዳችሁ አንብቡ፣ ቁጥር 41 ላይ መጀመሪያ ናቡከደነጾር ያየውን ራእይ ልብ ብላችሁ ከዛ እያነበባችሁ ውረዱና ቁጥር 41 ላይ ስትደርሱ አንድ ድንጋይ ተነስቶ ያንን የታየውን በጣም አስደናቂና አስፈሪ የሆነውን ምስል ይሰባብረዋል ይላል። ያ ምስል ትዝ ይላችኋል ወይም አንብቡት። ራሱ ወርቅ ነው፣ ደረቱ ብር ነው። ከዛ ደግሞ ጭኑ ናስ ነው።
ከታች ያለው እግሩ 10ሩ ጣቶቹን ጨምሮ ብረት ናቸው፣ ሸክላ የተደባለቀበት ብረት። ያ ራሱ ማን እንደሆነ ነግሮታል ለናቡከደነጾር፣ ንጉሥ አንተ ነህ ይለዋል። ሌሎቹ ግን መንግስታት ናቸው። ከዛ ቀጥሎ ይሄ በብር የተመሰለው ደረቱ ማንን እንደሚወክል ነግሮ ግልጽ ነው። እዛ ውስጥ ታገኙታላችሁ። የሜዶና ፋርስን መንግስት ነው የሚያመለክተው። እንደገና ደግሞ ታች ያለው ናሱ የግሪክ መንግስት ነው። ግልጽ ነው። እሱ ማንም ሰው የሚያውቀው የሚረዳው ነው። ከዛ በኋላ ያለው አራተኛው part ማለት ነው፣ ሸክላና ብረት የተቀየጠው የሮም መንግስት ነው። ግልጽ ነው ማለት ነው። ስለዚህ ከዛ ከሮም መንግስት ውስጥ 10 መንግስታት ይወጣሉ ማለት ነው። በዛ ዘመን ነው እግዚአብሔር ዘላለማዊ የሆነውን መንግስት የሚመሰርተው። በሙሉ እነኚህም መንግስት 10ሩንም ያደቃቸዋል ይላል። ወደ ምዕራፍ 7 ደግሞ ሄዳችሁ ብትመለከቱ ዳንኤል ራሱ ያየው ራእይ አለ። አራት አውሬዎች ያህል፣ አንዱ አንበሳ ይመስላል፣ አንዱ ድብ፣ አንዱ ነብር ይመስላል። አንደኛው ግን ጥርሱ የብረት ጥርስ ያለው የሚያስፈራ ነው ይላል። ያ አንበሳ የባቢሎን መንግስት ነው። ያ ድብ ሜዶንና ፋርስ ነው። ነብሩ ግሪክ ነው። ግልጽ ነው። እዛ ጋር ምንም የሚያስቸግር አይደለም። ያ ጥርሱ በብረት የተመሰለው ግን የሮም መንግስት ነው። ያ በጥርሱ እንደ ብረት የሆነ 10 ቀንድ አለውና ከዛ ከ10ሩ ቀንድ አንድ ትንሽ ቀንድ በቅሎ ቅዱሳንን ተዋግቶ፣ ጊዜው እንዳልወስድ ብዬ ነው፣ እና ብዙ ነገር ካደረገ በኋላ ጌታ ኢየሱስ ክርስቶስ የሚመጣው በሱ ጊዜ እንደሆነ በጣም ግልጽ አድርጎልናል። ስለዚህ ያለምንም ጥርጥር ከሮም መንግስት የሚመጣ ነው ይሄ Antichrist፣ ይሄ አውሬ ማለት ነው። አንዳንዶች ይሄ ቅድም እንዳልኳቸው አምስቱ ወድቀዋል የሚለውን ሐሳብ ብዙዎች አይደሉም። አንዳንዶቹ አምስቱ የሚላቸውን የመጀመሪያው የግብፅ መንግስት ነው። ከዛ ቀጥሎ የአሦር መንግስት፣ ከዛ በሶስተኛ የባቢሎን መንግስት፣ በአራተኛ ደግሞ የሜዶንና የፋርስ መንግስት፣ ከዛ በአምስተኛ ደረጃ የግሪክ መንግስት ነው ካሉ በኋላ አሁን አለ የሚለው የሮምን መንግስት ነው። Of course የሮም መንግስት ዮሐንስ በነበረበት ጊዜ ያለ ነው። ግን ነገሩ እንደዛ አይደለም። እነኚህ መንግስታት ናቸው። እዚህ ራእይ ምዕራፍ 17 ላይ ያየናቸው ስለ መንግስታት አይደለም የሚናገረው፣ ስለ individual፣ ስለ ነገስታት፣ ስለሚነግሱ ናቸውና እነማን ናቸው ብለን ብንል ታሪክ ቁልጭ አድርጎ ስለሚያሳየን አንቸገርም። በሮም መንግስት ውስጥ የተነሱ ነገስታት እነማን እንደነበሩ የመጀመሪያው ማን እንደሆነ ይታወቃል። የመጀመሪያው በ63 ዓመተ ዓለም ከክርስቶስ ልደት በፊት የተነሳው አውጎስቲስ የሚባል ነው። በሁለተኛ ደረጃ የተነሳው ቲባሪዎስ የሚባለው ቄሳሮች ናቸው እነኚህ። በነገራችን ላይ በሉቃስ ምዕራፍ 2 ቁጥር 1 ላይ ሄዳችሁ ብትመለከቱ ሕዝብ በሙሉ በየተወለደበት ስፍራ ሄዶ እንዲጻፍ አዋጅ ያወጣው ይሄ ቄሳር ነው፣ አውገስቲስ የሚባለው ማለት ነው። ሉቃስ ምዕራፍ 3 ቁጥር 1 ላይ ሄዳችሁ ደግሞ ጢባሪዎስ ቄሳርን ታገኛላችሁ። ሁለተኛው እንግዲህ ጢባሪዎስ ቄሳር ሲሆን ሶስተኛው ካሊጉላ የሚባል ነው። ካሊጉላ የሚባል ንጉሥ ነው የነገሰው። ወደ ዝርዝር ሁኔታው አልሄድላችሁም። አራተኛው ደግሞ ካልዲየስ የሚባል ንጉሥ ነው የነገሰው። ከዛ አምስተኛው ኔሮ ነው። ኔሮ በጣም የታወቀ ነው። እሱ ራሱ በቃ አካል ሆኖ የተገለጠ ዳቢሎስ የሚሆን እሱ ነው። ስለዚህ አምስቱ ወድቀዋል የሚለው ዮሐንስ ከ1 እስከ 5 የጠቀስኩላችሁ እነኚህ ወድቀዋል። ዮሐንስ በነበረበት ጊዜ of course ደርሶባቸዋል። እነኚህን ግን የሉም፣ ወድቀዋል። ኔሮ ሞቷል። መቼ መሰላችሁ ኔሮ የሞተው? Actually እንደውም ዮሐንስ ይህን ራእይ የተቀበለበትን ጊዜ ልንገራችሁ። በ96 እስከ 98 እንደሆነ ማንም ሰው ይስማማል። ዮሐንስ ራእዩን ሲቀበል ይህን ራእይ ሲጽፍ ከ96 እስከ 98 ባለው ዓመተ ምህረት ነው። በዚህ ጊዜ ኔሮ የለም። ስለዚህ አምስቱ ወድቀዋል ሲል እነኚህን አምስት ነገስታቶች ናቸው። አሁን አንዱ አለ የሚለው ይሄ አንዱ የሚለው ማንን ነው ብትሉ ድሜጥሪዮስን ነው ማለት ነው። ያ ይቅርታ፣ አንዱ አለ የሚለው አንዱ ከኔሮ ቀጥሎ የመጣው አንዱ አሁን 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 አለ የሚለው በዛን ጊዜ የነበረው በ70 ዓመተ ምህረት የነበረው ቲቶ የሚባል ኢየሩሳሌምን ያፈረሰው አሁን አለ የሚለው አሁን አለ የሚለው ወደፊት ይመጣል ብሎ የተናገረው ዲሜትሪየስ የሚባል እጅግ አሰቃቂ የሆነ ጭፍጨፋ በክርስቲያኖች ላይ ያደረሰ እኔ አምላክ ነኝ ብሎ የተነሳ ነው። ለማናቸውም እንደገና ልመልሳችሁ፣ ይሄ አውሬ የተባለ አውሬ ከጥልቁ የሚወጣው ከአምስቱ ውስጥ ነው ማለት ነው። ከጥልቁ የሚወጣው ምክንያቱም አምስቱ ወድቀዋል ይላል፣ ወድቀዋል። ስለዚህ አሁን ከወደቁት ውስጥ ከአምስቱ ከወደቁት ውስጥ ስለሚነሳ ዓለም ሁሉ የሚደነቀው ለዚህ ነው። ምዕራፍ 13 ላይ ሄዳችሁ ብትመለከቱት እንደ ቆሰለ ቁጥር 3 ላይ ብታዩት እንደ ቆሰለ ሰው ሆኖ ይሄ አውሬ ከጠፋ በኋላ እንደገና ሲመለስ ዓለም ሁሉ እየተደነቀ የተከተለው ለዚህ ነው። ለእኛ ለአእምሯችን በጣም ይከብደናል። ከነኚህ ከአምስቱ አንዱ ተነስቶ እንደገና revive አድርጎ revive አይደለም እንደውም ተነስቶ ማለት ነው ዓለምን ሲቆጣጠር ይሄ አይነት ሁኔታ ይሆናል ለማለት በጣም ያስቸግራል። ከሮም መነሳቱን ግን ወገኖች ምንም የሚያጠራጥር አይደለም። ብዙ ሰዎች ስለ ሮም ሲነሳ በአሁኑ ጊዜ ሮም ደካማ መንግስት ስለሆነ ከዓለም መንግስታት አኳያ ማለት ነው ከዛ ይወጣል Antichrist ሐሰተኛው ክርስቶስ ለማለት የሚቸግራቸው ለዚህ ነው። የአንድ ሀገር መንግስት አይደለም፣ ይሄ ግለሰብ ነው። Incarnated የሆነ ልክ ክርስቶስ ኢየሱስ መለኮት በስጋ እንደተዋሃደ ከስጋ እንደተዋሃደ ይሄም በሰይጣን ኃይል የተሞላ ልዩ የሆነ ፍጥረት ነው። ልንገራችሁ ወገኖች፣ አንድ ሰው እንዲሁ በስጋው ሆኖ የሰይጣን ሙሉ ኃይል መቀበልና ማስተናገድ አይችልም፣ ሊሆን አይችልም። ይሄ አውሬው ሙሉ በሙሉ የሰይጣንን ኃይል የሰይጣንን ስልጣን ዙፋን የተረከበ ነው። ከሰይጣን ጋር ከዳቢሎስ ማለት ነው እኩል ስልጣን እኩል ኃይል ያለው ነው ይሄ Antichrist ማለት ነው። ስለዚህ ነው ዓለም ሁሉ የሚደነቀው። እና አንዳንዶችን ከአሜሪካ ይነሳል ቢባል የአሜሪካን መንግስት ስለሚያስቡ ሊቀበሉ ይችላሉ። ወይም ራሽያ ቢባሉ እንደዛ አይደለም። ይሄ individual ሰይጣን ዲያብሎስ የሚያስነሳው ነው። ሌላ ልንገራችሁ፣ ከእስራኤላኖች ይነሳል የሚባለው ነገር በጭራሽ የለም፣ አይሆንም። እንዳልኳችሁ እንደገና እናንተ እንዲመቻችሁ ቃሉን ለመመርመር እንዲመቻችሁ በግልጽ እንዲታያችሁ ዳንኤል ምዕራፍ 2ን ዳንኤል ምዕራፍ 7ን በደንብ አድርጋችሁ አጥኑና ከራእይ ምዕራፍ 13 እንደገና ራእይ ምዕራፍ 17ን እዩት። በደንብ ቁልጭ ብሎ ይታያችኋል ማለት ነው። ይሄ ግለሰብ የሆነ ንጉስ ነው ማለት ነው። እንደገና ይኸውላችሁ አሁን የተናገርኩትን ግልጽ እንዲሆንላችሁ ደግሜ ማንበብ እፈልጋለሁ። ምዕራፍ 17 ቁጥር 8ን ያየህ አውሬ ቀደም ሲል ነበረ ይላል። ቀደም ሲል ነበረ፣ ቀደም ሲል ነበረ፣ አሁን ግን የለም። አሁን የለም። በኋላ ከጥልቁ ጉድጓድ ይወጣል ማለት ነው። ከአሜሪካ አይደለም፣ ከኢሮፓ አይደለም፣ ከካናዳ አይደለም፣ ከጥልቁ ይወጣል ነው የሚለው። ልብ በሉ። ወደ 10 ቁጥር ልውሰዳችሁና እንዲህ ይላል፣ አምስቱ ወድቀዋል፣ አንዱ አለ። እነኚህ አምስቱ የሚላቸው ከ10ሩ ራሶች ውስጥ አምስቱ ወድቀዋል፣ አምስቱ ወድቀዋል። ያ አምስቱ ወድቋል። ስለዚህ ይሄ የሚነሳ ከወደቁት ከአምስቱ አንዱ ነው ማለት ነው። አምስቱ ወድቋል፣ ሌላው ገና አልመጣም። ሲመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ልብ በሉ፣ ቀድሞ የነበረ ከአምስቱ ውስጥ የነበረው እና አሁን የሌለው ከአምስቱ ውስጥ የነበረ አምስቱም አሁን የለም፣ አሁን የሌለ በኋላ ሲመጣ ስምንተኛ ንጉሥ ሆኖ ይመጣል። እሱ ነው እንግዲህ ወደ ጥፋት የሚሄደው ለጥቂት ጊዜ የሚቆየው Antichrist ሐሰተኛው ክርስቶስ የተባለው ዳንኤል ላይ ታናሽ ቀንድ የተባለው እሱ ነው። ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ የጥፋት ልጅ የአመፃ ልጅ ያለው እሱ ነው። በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ ብሎ የሚያሳውጀው እሱ ነው። ሐሰተኛው ነቢይ ተነስቶ በእሱ ስም ነው ድንቅና ተአምራት የሚያደርገው። ይሄ ዝም ብሎ አንድ ተራ የሆነ ሰው አይደለም ልላችሁ፣ ሰው አይደለም፣ ስላችሁ ሰው አይደለም፣ ከሰው የተፈጠረ ከሰው የተወለደ አይደለም ማለት አይደለም። ከጥልቁ የሚወጣ ከአምስቱ ከወደቁት ከአምስቱ አንዱ ነው። ብዙ ሰዎች ኒሮ ነው ብለው ያስባሉ። ኒሮ የት እንደተገደለ የማይታወቅም፣ ራሱን እንደገደለ ነው ብዙ የሚነገረው። እና የሚገርማችሁ ነው ዲሜቲየስ በሚነሳበት ጊዜ እንደዚሁ በጭካኔ በክፋት የተነሳ ስለነበረ እና ኒሮ እንደገና ትንሣኤ አግኝቶ ኒሮ ነው ብለው ሲናገሩ ነበር። ኒሮ exceptional የሆነ ፍጥረት ነው። ሰው ይሁን እንጂ በጣም የመጨረሻ ጨካኝ፣ ራሱ በአካል ያለ ሰይጣን የሚያደርገውን የሚሰራ፣ እናቱን ገሏል፣ ሚስቱን ገሏል፣ ልጁን ገሏል፣ አጎቱን ገሏል። ያላደረገው ነገር የለም። እንደ ኒሮ በዓለም ታሪክ ውስጥ ጨካኝ የሆነ ሰው የለም። ሂትለር ይባላል። ሂትለርም ልክ ነው፣ በዛ አይነት ሁኔታ የጨከነ ነው። ይሄም እንደዛ አይነት ጨካኝ የሆነ ሰው ነው። እሱ ይሆናል ብለው ነው የሚገምቱት። እርግጥ ነው ለአእምሯችን ይሄ የሚከብድ ነገር ነው። ሆኖም ግን የእግዚአብሔርን ቃል እንዲሁ እንዳለ መውሰዱ መልካም ነው። አንሳሳትም። ትርጉም ስንሰጥ ነው የምንሳሳተው። እኔ ቃል በቃል ነው የምወስደው። ከጥልቁ ይወጣል የሚለው ከጥልቁ ነው የሚወጣው። ከአንድ ሀገር የሚመጣ አይደለም። ከጥልቁ ይወጣል እና ከነበሩት ከአምስቱ ውስጥ ነበረ። እነኛ አምስቱ ውስጥ ወድቀዋል። ከወደቁት ውስጥ ነው ተነስቶ ስልጣንን የሚይዘው። ዓለምም እየተደነቀ የሚከተለው ለዚህ ነው። አልነበረም፣ አሁን እንዴት ሊመጣ ቻለ ብለው ምክንያቱም የሚታወቅ ነውና በታሪክ የሚታወቅ ስለሆነ በጣም እየተደነቁ የሚከተሉት ለዚህ ነው። ማንም ሊቆጣጠረው ያልቻለው ለዚህ ነው። በአሁኑ ጊዜ ሀያላን መንግስታት አሉ፣ እንደ ራሽያ የመሳሰሉ፣ እንደ አሜሪካ የመሳሰሉ ኢሮፓኖችም ታላላቅ መንግስታት ሊቆጣጠሩት ጨርሶ አይችሉም። በጦር መሳሪያቸው፣ በጥበባቸው፣ በኃይላቸው ሊቆጣጠሩት ጨርሶ አይችሉም። ይህ በሰይጣን ኃይል የሚነሳ ነው። ሰይጣን ሙሉ በሙሉ በሱ ውስጥ የሚገለጥ፣ ሰይጣን just incarnated ሆኖ በሱ የሚገለጥ እንዲህ አይነት ስለሆነ ነው Antichrist። ልንገራችሁ፣ ወደ ራእይ ምዕራፍ 19ም ሄደን እናየዋለን። ሐሰተኛው ነቢይና ይህ ሐሰተኛው ክርስቶስ ጌታ በሚመጣበት ጊዜ ሳይገደሉ ነው ወደ ጥልቁ የሚጣሉት። ወደ መጣበት ወደ ጥልቁ ይጣላል እንደገና ሳይገደሉ። በዛን ጊዜ የእነሱ ተከታዮች ሰራዊቶች ከጌታ አፍ በሚወጣው ሰይፍ ይገደላሉ። ስጋዎቻቸውን በሙሉ አራዊቶችና አዕዋፍት ይበላ። እነኚህ ግን በጭራሽ ከነ ሕይወታቸው ነው ወደ ጥልቅ የሚጣሉት ማለት ነው። ያም ሐሰተኛው ነቢይ የተባለው እሱም ከመሬት ውስጥ የሚወጣ ነው። ከአንድ ሀገር ዝም ብሎ የሚነሳ ሰው አድርጋችሁ አትውሰዱ ይላል ቃሉ። ከምድር ውስጥ የሚወጣ ነው። እንዴት እንደሆነ ልንገነዘበው ልንረዳው የምንችለው አይደለም። ለዚህ ነው ለመረዳትም ተነጋግሮም ተወያይቶም ለመግባባት የሚያስቸግረው፣ አእምሯችን የሚቀበለው አይነት አይደለምና። የእግዚአብሔር ቃል ግን የሚለው ነገር ፍጹም ስለሆነ እንዳለ መቀበሉ እንዳለ ብንቀበለው ግራ አንጋባም፣ አንቸገርም። ከዛ ቀጥሎ ሳነበው ልብ ብላችሁ ከሆነ እነኚህ አስሩ ቀንዶች ደግሞ እነማን እንደሆኑ ሲናገር 10 ነገስታቶች ናቸው። 10 መንግስቶች አይደሉም። እነኚህ በአንድ ወቅት የሚነግሱ ነገስታቶች ናቸው። በተለያየ ጊዜ የሚነግሱ አይደሉም። እንደ ሰባቱ ራሶች በተለያየ ጊዜ የሚነግሱ አይደሉም። በአንድ ጊዜ የሚነግሱ ናቸውና ከዚህ ከታናሽ ቀንድ ከተባለው ጋር ወይም ከጥልቁ ከሚወጣው አውሬ ጋር ለጥቂት ጊዜ አብረው ይሆናሉ። ባነብላችሁ ደስ ይለኛል። እንዲህ ይላል፣ ቁጥር 12 ጀምሬ ላንብብላችሁ፣ ምዕራፍ 17። ያየው 10 ቀንዶች ገና ገና መንግስትን ያልተቀበሉ 10 ነገስታቶች ናቸው። 10 መንግስታት አይደሉም፣ 10 ነገስታቶች ናቸው። መንግስትን አልተቀበሉም፣ ወደፊት ይቀበላሉ እነኛ 10 ነገስታቶች። ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ስልጣን ተቀበሉ። ይህ አውሬው በሚነግስበት ጊዜ፣ ስልጣን በሚይዝበት ጊዜ እነሱም ከእሱ ጋር ይተባበራሉ። That means ይሄ አውሬው በሚነሳበት ጊዜ የሚነሱና የሚነግሱ 10 ነገስታቶች ናቸው። ከየት እንደሆነ አናውቅም።
ምናልባት ከሮም ሊሆን ይችላል፣ ከ Europe ሊሆን ይችላል፣ አናቅም። ግን እነኚህ 10 ነገስታቶች በአንድ ጊዜ በአንድ ወቅት የሚነሱ፣ የሚነግሱ፣ ከአውሬው ጋር የሚተባበሩ፣ ለጥቂት ጊዜ የሚቆዩ ናቸው። እነዚህ ናቸው እንግዲህ ጌታን ለመዋጋት የሚወጡት እና ጌታም ደግሞ የሚያጠፋቸው። እነኚህን በአጠቃላይ አውሬውንና እነኚህን 10 ነገስታቶች ጌታን ለመዋጋት እንደሚወጡ ይናገራል። እንዲህ ይላል፣ አንድም ሐሳብ አላቸው፣ ኃይላቸውና ስልጣናቸውን ለአውሬው ይሰጣሉ። ለዚህ ለሐሰተኛው ክርስቶስ፣ ለአመፀኛው፣ ለሱ ኃይላቸውን ፍቃዳቸውን ይሰጣሉ። እነዚህ በጉን ይዋጋሉ፣ በጉን ይዋጋሉ። በጉ ግን ድል ይነሳቸዋል። ምክንያቱም እርሱ የጌቶች ጌታና የነገስታት ንጉሥ ነው። Yes፣ የታወቀ ነው። የጌቶች ጌታ የነገስታት ንጉሥ ነው። እነሱን ድል ያደርጋቸዋል ማለት ነው። ራእይ እንትን ዳንኤል ምዕራፍ 2 ላይ እንደነገርኳችሁ በእነኛ 10 ነገስታት ዘመን እግዚአብሔር ለዘላለም የሆነ መንግስት ይመሰርታል ያለው እዚህ ጋር ይኸውላችሁ እራሱ እርስ በርሱ አንዱ አንዱን እንዴት እንደሚደግፈው ይህን ቃል ልብ በሉ። እነኛ 10 ነገስታቶች በሚነሱበት ጊዜ ነው ያ የእግዚአብሔር መንግስት የሚመሰረተው። እዚህ ጋም እነኛ 10 ነገስታቶች ከአውሬው ጋር ተነስተው ስልጣን ይይዛሉ በአውሬው ስር ሆነው። ነገር ግን በጉን ለመዋጋት በሚወጡበት ጊዜ በጉ የጌቶች ጌታ ስለሆነ፣ የነገስታት ንጉሥ ስለሆነ ያጠፋቸዋል። ምዕራፍ 19 ላይ ሄደን በተለይ እንመለከተዋለን። ከ6 ጀምሮ ብትመለከቱት ጌታ ኢየሱስ ክርስቶስ በፈረስ ላይ ሆኖ ሲመጣ ካፉ በሚወጣው ሰይፍ እንደሚጨርሳቸው፣ በዛን ጊዜ ሐሰተኛው ነቢይና ሐሰተኛው ክርስቶስ እንደሚታሰሩና ወደ ጥልቅ እንደሚጣሉ ከነ ሕይወታቸው ይናገራል። እንደርስበታለን። እሱ ነው። ጌታ አምላካችን የተባረከ ይሁን። ሁለት ነገር ላስይዛችሁ። ይሄ ከጥልቁ የሚወጣው ሐሰተኛው ክርስቶስ ከሮም እንደሚወጣ ምንም ጥርጥር የለኝም። እነኚህ 10 ነገስታቶች በአንድ ወቅት የሚነግሱ ነገስታት መሆናቸው ምንም የሚያጠራጥር አይደለም። ከዛ በኋላ የምንመለከተው ቁጥር 18 በዚች ሴት ላይ፣ በባቢሎን በተባለችው ሴት ላይ እግዚአብሔር የሚያወርደው መቅሰፍትና ቁጣ በሚቀጥለው ሳምንት አብረን እናያለን። ጌታ እግዚአብሔር ይባርካችሁ። ሰላሙን እስከዛ በሰላም ያገናኘን።